ተጓዡ ልቤ ደጋግሜ ብገስጸው ባሰበት ሊያብሰኝ ባሰበት።
ሊሄድ ነው። እዚህ ብዙ ነገሮች ወደኋላ እየጎተቱኝ ነው።
ሰላም ሰላም፣ ውድና የተከበራችሁ የሄለን ቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ በአንጻራዊነት ወደ ሰላማችን ተመልሰናል። እኛ እናንተም ወደ ሰላማችሁ እንደምትመለሱ ተስፋ እናደርጋለን። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ደህና ነን። እኛ በድጋሚ ዛሬ እንግዲህ ለአዲስ ቪዲዮ ለአዲስ ሀሳብ ነው ዛሬ የተገናኘ ነው ከቡራ ጋር በሄለን ቤት ሰፈራችን ያለ ነው። እንግዲህ ደስ የሚል ሰፈር ነው ያለን እና ዛሬ ምን ልነግራችሁ መሰላችሁ፣ ትንሽ በጣም ብዙዎቻችሁ የሆነ ቦታ ውሰዳት፣ የሆነ ቦታ ላካት፣ ቤተክርስቲያን ራሱ ትሂድ ምናምን ያላችሁኝ ብዙ ሰዎች አላችሁና comment ላይም text ያደረጋችሁልኝ የደወላችሁልኝም አላችሁ። እናንተ እኔም የእናንተን ሀሳብ እንትን አድርጌ መሰረት አድርጌ የሆነ ቦታ ልልካት ነው ሄለንን፣ ማለት የምታውቀው ሰው ያለበት እና ቤተክርስቲያንም ሄዳ እረፍት እንድታረግ ጸሎትም እንድታረግ እሷ ካሉባት ችግሮች ሁሉ ተላቃ እንድትመጣ፣ ከዚህ በኋላ ምንም ወደዚህ ወደዛ ማንም ምንም አለ ምንም አላለ እሷ ጠንካራ ሆና የምትመጣበትን መንገድ አመቻችተን፣ ባለፈው ማቃት ልጅ ነበረች ጓደኛዬ፣ በጣም ታቀናለች፣ እኛን ታያለች፣ ትከታተላለች እና ሄለንን ማግኘት ትፈልጋለች። ከሄለን ጋር በስልክ አገናኝቻቸዋለሁ። ሄለን ያለችበት ሁኔታ በጣም ደብሯታል። በጣም ስለደበራትም እዚህ መታ በቃ ቢያንስ አየሩን ቀይራ ራሱ ዘና ብላ ትሄዳለች ብላኝ ተስማምተን እኔም እዚህ መጥቼ ሄለንን አናግሪያት ሄለንና እሷም አውርተው ተስማምተው በቃ ሄለን መሄድ አለብሽ ብያት እሷም ልክ እንደ ድሮ እንደ ታናሽ ታዛኝ እሄዳለሁ፣ ችግር የለውም፣ እንደውም ደስ ይለኛል፣ ቢያንስ ትንሽ ዘና እላለሁ እዛ ብላኝ ተስማምተናል ከሄለን ጋር። እና ዛሬ ሄለንን ቻው ልንላት ነው፣ ከቡታጅራ ማለት ነው። ቻው ልንላት ነው እና ሄሉን እየጠበቅናት ነው። ተዘጋጅታለች እሷ ምናምን። ለዛ ነው ካሜራማን ጠርቼ እናንተም ቤተሰቦቼ አብረን እንሸኛት ብዬ የመጣሁት። እስኪ አብራችሁ ነው ሄለን እስከምትመጣ። እንግዲህ ቤተሰቦች ያ ሄለን መታለች፣ እየመጣች ነው።
መደማመጥ ርቆን ግለኝነት ከንቱ
የሆነ ፓሪስ
ወይኔን አልደላኝ ወይ እሷ አልተመቻት።
እንጃልኝ እንጃ መላጥቻለሁ።
ቀን እንዳለ አየን ቀን እስኪ መልሰን
እንዲያው ዝም ብዬ ተስፋ አደርጋለሁ።
Bye bye ተለያየን።
እኔ የሚገርመኝን ግን አንድ ነገር ልንገርሽ፣ ነይ።
ይሄ ቦርሳውን ይዘሽው ነው። እኔ በጣም በህይወት የሚገርመኝን ነገር ቪዲዮዎች ላይ የማየውን ነገር ልንገርህ እ እኔ እናንተ ሐዋሳ ስንሄድ በአንድ ቦርሳ የሁለታችንን ቲሸርትና ሱሪ ነው ይዘን የሄድነው።
ወንድ ነህ አንተ።
በቃ አንድ ቦርሳ ያዝነው ለሁለት። ጌታ ሆይ አይተኸዋል። ምን ሊያደርግልሽ ነው? ቆይ
ይሄ እኮ ምን እንዳለ ታውቃለህ? ብዙ ነገር እኮ የለውም።
ብዙ ነገር ባይኖረው ብለን በ bag በእንትን bag አታደርጊ።
አይደለማ ጫማውን ጫማ ነው እኮ የኔ ጫማዎች boots ስለሆኑ ይዛሉ፣ እንትን ቦታ ይዙብኛል።
ለማንኛውም ግን ማለት ነው ቤተሰብ
በቤተሰብ ፊት ነው ዛሬ ሽኝቴ።
እስኪ እኔ የነገርኳችሁን ነገር ሁሉንም እንግዲህ ከሄለን ስሙት።
እሺ ቤተሰብ፣ ዛሬ እንግዲህ ለለውጥም ይሁን ለምን ብቻ ሊሄድ ነው። እዚህ ብዙ ነገሮች ወደኋላ እየጎተቱኝ ነው። በቃ ማለት የሆነ ቦታ ስታዩ፣ የሆነ ሁኔታ ስታዩ ወደኋላ ይጎተታችኋል እና ሰው ምናምን፣ ግን ትንሽ ደግሞ ሌላ ቦታ ሄጄ የሆነ ራሴን ለማረጋጋት ብሞክር ጥሩ ነው የሚሆንልኝ ብዬ አሰብኩኝ። ማለቴ መጀመሪያ እንደዚህ ሲለኝ ተስማማው በሱ እንትን። እኔም ሳስበው በቃ አሪፍ ነው። ብዙም ሰው እየመከረኝ ያለው ነገር እሱን ነው እና ሂጂ ሌላ ቦታ፣ ቤተክርስቲያን፣ እንዲሁም ራስሽን በቃ ነፃ የምታደርጊበት ቦታ ሂጂ፣ ከዛ ወደ ራስሽ መመለስ ትችያለሽ። እኔ አጣው መንገድ፣ ወደ ራሴ መመለሻ መንገድ አጣው። በቃ የለም። ከመተኛት ውጪ ምንም ልለወጥ አልቻልኩም። በቃ እና ድንገት እንኳን ከነ ኤላ ከነ ብሩክ ጋር ውዬ እንኳን ስገባ ስመለስ ያው ነኝ፣ ምንም ለውጥ የለኝም። እና ቢያንስ እንኳን እዛ ሁኔታዎች ሊያስተምሩኝ ይችላሉ ብዬ ነው ማስበው። ያው እዛም ያሉ ሰዎች እየጠበቁኝ ነው ያሉት። ፈጣሪ አክብራቸው እና እንደዛ ነው ሁኔታውና ወደ ራሴ ለመመለስ ነው እዛ የምሄደው። ግን ማለት ነው ትናፍቀኛለህ።
እመጣለሁ። በጣም ነው የምትናፍቂኝ። በጣም ያው እንግዲህ
በነገራችን ላይ ማለት ነው አብረን እንሄድ ነበር፣ ግን ምን አለ መሰለህ ነገሮችን ይሄ ማለት እኔ አሁን 20 ዓመት ያለፈኝ አይደል? አሁን 20 ዓመቴ ያለፈው ነው የተከበረው። አሁን አልፎኛል። ገብቶሃል? እንዴት ነው ራሴን ነገሮች ላይ በራሴ መቆም የምችለው የሚለውን ለዛም ነው አንተን ያላስገደድኩ እንጂ ሌላ ጊዜ ቢሆን አልሄድም እልሃለሁ እኮ፣ አልሄድም ካላንተ የትም እልሃለሁ።
ብቻሽን እንድትሄጂ የፈለኩበት ምክንያት ምን እንደሆነ ልንገርሽ። አሁን ትልቅ ልጅ ሆነሻል እ ትልቅ ልጅ እየሆንሽ ነው እንደነገርኩሽ። አሁን ችግሮችሽን እግዚአብሔር ብሎ ከፈታሽው success ታረጊያለሽ ማለት ያለ እኔ ድጋፍ ብቻሽን ማለት እ ሂጂ እዛ ጸሎት አድርጊ፣ ነገሮችን ለመርሳት ሞክሪ። እዛ ምንም ያስታውስሽ ነገር የለም። ምንም ነገሮችን ቶሎ ተመለሽ። ከዛ ወደ ድሮ ሳቃችን እንመለሳለን ከአንቺ ጋር።
ፈጣሪ ያውቃል። ፈጣሪ ይርዳኝ። ያው እኔ የቻልኩትን በሙሉ አደርጋለሁ። ሁሉንም ለማስተካከል እሞክራለሁ። ፈጣሪ ደግሞ ይርዳኝ።
እንግዲህ ቤተሰቦች
እየረፈደም ስለሆነ
እንግዲህ ቤተሰብ እየረፈደባትም ስለሆነ አብረን እንሸኛታለን። ተከተሉ።
እንግዲህ ቤተሰቦቻችን ያው ሄሉን ለመሸኘት ቡታጅራ መናኸሪያ ተገኝተናል። ያው ከባድ ነው፣
ስሜቱ።
በጣም ከባድ ነው ስሜቱ። እኔም ብቻዬን እሷም ብቻዋን ልንቀር ነው፣ ልንቀምሰው ነው፣ ልንለማመደው ነው።
ልንቀምሰው ነው።
ምክንያቱም አንድ ቀን እኔም ሚስት አግብቼ ስለምወጣ ከዛ ቤት ቅድመ ዝግጅት ነው ቤተሰቦቻችን።
ቤተሰብ ሰላም ሁኑልኝ። ያው እንገናኛለን፣ እዛም የምንገናኝ ይመስለኛል። እስከዛው ሰላም ሁኑልኝ። እወዳችኋለሁ ቤተሰቦቼ። ካሜራማኔ ቻው።
መልካም ጊዜ። ቻው።